رضي الله عنه قال رضي الله عنه قال قال رسول الله صلى الله عليه وسلم إن أشد الناس عذابا يوم القيامة المصورون متفق عليه። ከአብደላህ ኢብን መስዑድ አላህ መልካም ስራቸውን ይውደድላቸውና قال አሉ قال رسول الله صلى الله عليه وسلم የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። إن أشد الناس أشد الناس عذابا ማለት ከሰዎች ሁሉ ብርቱ ቅጣት የሚያጋጥማቸው መቼ? يوم القيامة የቅያማ ቀን እነማን ናቸው? المصورون ቀራጮች ናቸው፣ ሰዓሊዎች ናቸው፣ ፎቶ አንሺዎች ናቸው። ሶስቱንም ያዝ። ቀራጭ ማለት ልክ ይሄ ህይወት ያላቸውን ነገሮች በእንጨት ቀርጾ ምንም ሐውልት የሚሰራ ማለት ነው። አንድ ሁለተኛ ሰዓሊ በስዕል ህይወት ያላቸውን ነገሮች ሚስል። ሶስተኛ በእርሳስ ሳልከው በፎቶ አነሳኸው፣ ፎቶ አንሺ ራሱ ምን ውስጥ ይገባል? እዚህ ውስጥ ይገባል። በሸሪዓችን ምስል ይሄው እንዲህ አይነት ቅጣት አለው። ሀታ ፎቶ ሆኖ የተፈቀደው የትኛው ነው? ለመታወቂያ፣ ለፓስፖርት አራት ነጥብ። ከዛ ውጭ ዛሬ በዘመናችን እንደምናየው ሰው እየበላ ራሱን ፎቶ የሚያነሳው በየቦታው ሰው ፎቶ በከተማ በዝቷል። አልበዛም? ቀጭ ቀጭ ቀጭ። ሀታ ይሄ የዱርዬ ስራ፣ ይሄ የተረገመ ስራ ምን ውስጥ ድረስ እስኪመጣ ድረስ ደርሰናል። ሰዎች ሰላት ቆሞ ፎቶ ይነሳሉ። እጃቸው እንዲህ ብለው ዱዓ እንደሚያደርግ ሰው ማለት ነው። ካዕባ ጠዋፍ እያደረጉ አንሳኝ አንሳኝ፣ ለድሆች ብር ሲሰጡ አንሳኝ አንሳኝ። ላኢላሃ ኢላላህ። ስለዚህ የፎቶን ነገር እንጠንቀቅ። ከፊሎች ምን ይላሉ? ስዕልና ፎቶ ይለያያል ይላሉ። ያኛው በእጅ ነው የሚሳለው፣ ይሄኛው ደግሞ በቃ ራሱን እንደማንሳት ነው ይላል። ወላሂ ውሸት። የምታነሳበት ጉዳይ ምንድን ነው? ምን ነው? ጭራሽ ደግሞ የማይፈቀድ ሌላ ነገር ልንገራችሁ። በ Photoshop ፎቶ መነካካት። Photoshop የሚባል ሶፍትዌር አለ። አላህ አሳምሮ ነው አይደለም የፈጠረን። ፎቶ ቤት ያሉት ምን ያደርጋሉ? ፎቶ ያነሱህና እንዳለ በቃ ብጉራት ቀር ምናት ቀር ሙልጭ አድርገው በሶፍትዌሩ አጥፍተውት የተወለወለ ሌላ ሰው ያስመስለዋል። በዚህም የተነሳ የብዙ ሰዎች ትዳር እየተናጋ ነው። በተለይ ውጭ ሀገርና እዚህ ሀገር ያሉ። وعن عبد الله بن مسعود رضي الله عنه قال قال رسول الله
እጅግ አስቸጋሪ ነች። በጣም ከባድ ነች። አንድ ሙእሚን አልፎ ጀነትን ለመግባት አምስት የማይነቀነቁ በኢማን በብርታት በሰብር እንጂ የማይታለፉ አምስት ጠላቶች አሉ። አምስት ጠላቶች አሉ። እነኚህ አልፎ ሰንጥቆ አሸንፎ ነው ጀነት የሚገኘው። አንደኛ ውስጡ ያለችው ነፍስ ነፍስያ ነፍሱን ትወስዊሱ ለህ የምትወሰውሰው ነፍሱን አሸንፎ እኮ ነው። ሱቢ ለመነሳት እዚህ አካባቢ መቼም ቀዝቃዛ ነው አይደለም? ምን ያህል ያታግላል እ ምን ያህል ያታግላል። ሰውነታችን መታጠብ ካለብንስ ኡህ ያ አላህ ያ አላህ እ አንድ ሰው አንድ ጓደኛችን ነበርና እዚህ አካባቢ ተከራይቶ በላጤነቱ ማለት ነው። ሱቢ ስነሳ መጀመሪያ እንትን ብርድ ልብሱን እገልጥና ዱንያ እጅግ አስቸጋሪ ነች፣ በጣም ከባድ ነች። አንድ
በሞተ ጊዜ ነቢያችን ሰለላሁ ሰዓድ ብን ሙዓዝ ረዲየላሁ አንሁ በሞተ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ጀናዛ ሊሰግዱበት መጥተው ነበር። ታዲያ ሰሓቦች ረሱል ሰለላሁ ዐለይሂ ወሰለምን አዩዋቸው። ልብሳቸውን ወደ ላይ ከፍ አድርገው ቀስ እያሉ ሲራመዱ ልክ መሬት ላይ እሾህ እንዳይወጋው እንደሚጠነቀቅ ሰው፣ ግን መሬት ላይ ምንም የለም ነበረ። በኋላ ሰሓቦቹ ተገርሞ ረሱል ሰለላሁ ዐለይሂ ወሰለምን ጠየቋቸው። ነፍሴ በእጁ በሆነችው ጌታ እምላለሁ 70,000 መላኢካ እያየሁ ነው ሰዓድ ብን ሙዓዝን ሊሸኙ የመጡ። ሰማያዊ ክብር 1,000 2,000 አይደለም፣ 70,000 መላኢካ።
ወላሂ አንድ ቢወርድ ለሽኝቱ በቂ ነበር። ግን 70,000 መላኢካ ወርዷል። ሰዓድ ምን ሰርቶ ነው በመላኢካ እንደዚህ ታጅቦ ሊሸኝ የቻለው? ሰለላሁ ዐለይሂ ወሰለም አሉ። በሱና በአላህ መካከል ሚስጥር ነበረ፣ የተደበቀ ዒባዳ። ሰዓድ ብን ሙዓዝ ረዲየላሁ አንሁ በሞተ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ጀናዛ ሊሰግዱበት መጥተው ነበር። ታዲያ ሰሓቦች ረሱል ሰለላሁ ዐለይሂ ወሰለምን አዩዋቸው። ልብሳቸውን ወደ ላይ ከፍ አድርገው ቀስ እያሉ ሲራመዱ ልክ መሬት ላይ እሾህ እንዳይወጋው እንደሚጠነቀቅ ሰው፣ ግን መሬት ላይ ምንም የለም ነበረ። በኋላ ሰሓቦቹ ተገርመው ረሱል ሰለላሁ ዐለይሂ ወሰለምን ጠየቋቸው። ነፍሴ በእጁ በሆነችው ጌታ እምላለሁ 70,000 መላኢካ እያየሁ ነው ሰዓድ ብን ሙዓዝን ሊሸኙ የመጡ። ሰማያዊ ክብር። ወላሂ አንድ ቢወርድ ለሽኝቱ በቂ ነበር። ግን 70,000 መላኢካ ወርዷል። ሰዓድ ምን ሰርቶ ነው በመላኢካ እንደዚህ ታጅቦ ሊሸኝ የቻለው? ሰለላሁ ዐለይሂ ወሰለም አሉ። በሱና በአላህ መካከል ሚስጥር ነበረ፣ የተደበቀ ዒባዳ። ሰዓድ ብን ሙዓዝ ረዲየላሁ አንሁ በሞተ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ጀናዛ ሊሰግዱበት መጥተው ነበር። ታዲያ ሰሓቦች ረሱል ሰለላሁ ዐለይሂ ወሰለምን አዩዋቸው። ልብሳቸውን ወደ ላይ ከፍ አድርገው ቀስ እያሉ ሲራመዱ ልክ መሬት ላይ እሾህ እንዳይወጋው እንደሚጠነቀቅ ሰው፣ ግን መሬት ላይ ምንም የለም ነበረ። በኋላ ሰሓቦቹ ተገርመው ረሱል ሰለላሁ ዐለይሂ ወሰለምን ጠየቋቸው። ነፍሴ በእጁ በሆነችው ጌታ እምላለሁ 70,000 መላኢካ እያየሁ ነው ሰዓድ ብን ሙዓዝን ሊሸኙ የመጡ። ሰማያዊ ክብር። 1,000 2,000 አይደለም፣ 70,000 መላኢካ። ወላሂ አንድ ቢወርድ ለሽኝቱ በቂ ነበር። ግን 70,000 መላኢካ ወርዷል። ሰዓድ ምን ሰርቶ ነው በመላኢካ እንደዚህ ታጅቦ ሊሸኝ የቻለው? ሰለላሁ ዐለይሂ ወሰለም አሉ። በሱና በአላህ መካከል ሚስጥር ነበረ፣ የተደበቀ ዒባዳ።
አላህ ሆይ፣ ቁጡ ነኝና እውነቱን አስተላለፍ ዘንድ ለዘብተኛ አድርገኝ። አላህ ሆይ፣ ማታለልን በሚያስፋፉ የእስልምና ጠላቶች ላይ አበርታኝ። አላህ ሆይ፣ ደካማ ነኝ፣ መልካም ነገር በመስጠት ቸር አድርገኝ። አላህ ሆይ፣ ከንፍቅና ጠብቀኝ፣ የምሠራ ሁሉ ላንተ እንዲሆን አድርግ። አላህ ሆይ፣ ለሙእሚኖች ልቤ እንዲለዝብ አድርግና ፍላጎታቸውን ለመሙላት ተግቼ ልስራ። አላህ ሆይ፣ ከግዴለሽነት አውጥተህ ኃላፊነት እንዲሰማኝ አድርግ። አላህ ሆይ፣ አንተን ስለመታዘዝ ደካማ እንዳልሆን አበርታኝ። አላህ ሆይ፣ ራስን የመገምገም ክህሎትን ስጠኝ። አላህ ሆይ፣ ቁርአንን በመረዳትና ተግባራዊ በማድረግ ጥንካሬ አበርታኝ። አላህ ሆይ፣ አላህ ሆይ፣ ቁጡ ነኝና እውነቱን አስተላለፍ ዘንድ ለዘብተኛ።